እኛ ሀገር አልተለመደም እንጂ አሁን ወደፊት የአዲስ አበባ ቤቶች በጠቅላላ በ system ውስጥ ለመግባት እየተሰራ ነው ያለው። እና ውጭው ሀገር ግን አንድ GPS የሚሏት ነገር አለች። GPS ማለት Global Positioning System ማለት ነው። አቅጣጫ ሰጪ ማለት ነው። እና ማንም ሰው መጥፋት አይችልም። ውጭ ሀገር ማንም ሰው መጥፋት አይችልም። ማንም ሰው ደግሞ ማጥፋትም አይችልም። ደስ የሚለው ነገር ይሄ ነው። ማንም ሰው መጥፋትም አይችልም። ማንም ሰው ማጥፋት አይችልም። እዚህ ግን ማንም ሰው መጥፋት ይችላል። ማንም ሰው ማጥፋት የለም፣ ገና ነው ኢትዮጵያ ውስጥ ማለት ነው። እና GPS ወይንም navigator ይሏታል። መኪና ላይ ይለጥፋሉ። ማንም ሰው ከጀርመን ከፍራንክፈርት ተነስተህ ስዊዘርላንድ መሄድ ማንንም ሰው ሳትጠይቅ የፈለክበት ቦታ አክስትህን፣ አጎትህን፣ እናትህን፣ አማትህን ጠይቀህ መምጣት ትችላለህ። አቅጣጫ ሰጪ ነው። እና ይሄ GPS የሚባለው ነገር የሚገርማችሁ ትልልቅ መሳሪያዎች ላይ አለ። ለምሳሌ አውሮፕላን ላይ አለ፣ መርከብ ላይ አለ። እና አውሮፕላን ካለበት አገር ተነስቶ ወደሚደርስበት ቦታ ለመሄድ የሚነዳው ማን ነው? ይሄው navigator ወይንም GPS የሚባል ትንሽዬ device ናት። ትንሽ ሞባይልም መሆን ይችላል። ኔትወርክ ካለው ሞባይልም መሆን ይችላል። ይደረጋል። እና በጣም የሚደንቃችሁ ድምፅ አለው። እና ስትሄዱ በየ5 ደቂቃ በየ10 ደቂቃ እንዳሞላላችሁ ትናገራለች። እየሄድክ ያለኸው በዚህ መንገድ ላይ ነው፣ አማራጭ ደግሞ እሰጥሃለሁ። ትንሽ ስትዘገይ፣ ትንሽ ብትፈጥን ጥሩ ነው። የመንገዱ ኪሎ ሜትር ፍጥነት በዚህ ቢሆን ጥሩ ነው። አላስፈላጊ ቦታ ስትገባ ተመለስ፣ ትክክል አይደለህም። እንደ ሰው ነው የምታናግራችሁ። እና አንድ ጊዜ ከአንድ ከተማ ወደ አንድ ከተማ እንሄድ ነበርና ይዞኝ የሚሄደው ሰውዬ አገሩን በጣም አውቀዋለሁ ለማለት ነው ማለት ነው። በጣም አገሩን አውቀዋለሁ አለና GPS ኡን ነቀለውና አጠፋው ማለት ነው። እና ወስደህ አለው፣ ችግር የለም ፓስተር፣ በቃ አደርሳለሁ፣ አውቀዋለሁ፣ አጥቢያውን አውቀዋለሁ፣ የሆነ እንደዚህ እንደዚህ ብሏል ብሎ ጀመረ ማለት ነው። መሄድ ጀመርንና ከሀገር ወጣ። ቢለው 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 አደከመው። ወንድሜ ምንም ችግር የለውም፣ አንተ አንደኛ ነህ፣ ጎበዝ ነህ። GPS ኡን ሰካው አልኩት። ሰካ። ተመልሰን ወደምንፈልግበት ቦታ ደረስን። ከጎናችሁ ያለው ሰው የጽዮን ተጓዥ ነህ በሉት፣ መንገደኛ ነህ በሉት፣ መንገድ ላይ ስትሄድ በሉት፣ መሪና ምሪት ያስፈልግሃል በሉት። ላለመጠለፍና ላለመያዝ። እግዚአብሔር አምላክ የተመሰገነ ይሁን። ጥቂት ስለ ምሪት እንካፈላለን። እንዳትጠለፉ፣ እንዳንጠለፍ። አሁን መቦሰት አያስፈልግም። አይ ምንም አያስፈልግም፣ እኔ እደርሳለሁ። ትጠፋለህ ነው የምልህ። ሰውየውን እያየሁት ነው የጠፋው። እያየሁት ጠፋ። እና አውሮፕላን በጣም የሚደንቃችሁ አሁን ብዙ ጊዜ አውሮፕላን ተጠለፈ የሚባለው ጋንግስተሮች ገብተው ጥቁር ነገር ለብሰው እያስፈራሩ ፓይለቱን ሲያስገድዱት ነው የምትሉት። ግን አውሮፕላን ተጠለፈ የሚባለው ከ system ሲወጣ ነው። ከ system ሲወጣ ከዚህ ዱባይ እየሄደ ያለ ወደ ካርቱም ሲሄድ ማለት ነው። ወደማይፈልግበት ቦታ ይሄዳል። መድረስ የምንፈልግበት ቦታ አለ፣ መድረስ የማንፈልግበት ቦታ አለ። ግን ለምንድን ነው ሰዎች መድረስ የማይፈልጉበት ቦታ የሚሄዱት? አስባችሁ ታውቃላችሁ? መኖር የማልፈልገውን ነው የምኖረው ይላሉ አንዳንድ ሰዎች። ማን ከተተ? ተጠልፈህ ነው ማለት ነው። ተጠልፈህ ነው። መኖር የማልፈልገውን ህይወት ነው የምኖረው፣ ማን እንደከተተኝ አላውቅም የሚሉ አሉ። ዛሬ በኢየሱስ ስም እንወጣለን። ብዙዎች ወደ ዋና main road፣ ወደ ዋናው የመንገድ ውስጥ ሲገቡ አይቻለሁ። እኔ አንደኛው ነኝ የሚል ሰው አሜን ብሎ ይጮኻል። ሰው የሚያወራው የሄደበትን ያክል ነው ብያችኋለሁ። ተአምር ልናወራ አንችልም። በመቦሰትም መናገር አይቻልም። መንገዱ ላይ በሄድንበት መጠን ነው የምንደርሰው። ስለዚህ አካሄዳችን መድረሻችንን እንደሚያሳይ መጽሐፉ ይናገራል። ለዚህም ነው አውሮፕላን አሜሪካንም ቢሄድ አውስትራሊያም ቢሄድ በአንድ ቀን የሚገቡ international flight ኦች አሉ። ምንድን ነው ይሄን ያደረገው? አንድ ጊዜ መቀሌ ሄጄ international flight ይላል የመቀሌ ኤርፖርት። ከዛ ገብቼ እኔ መጠየቅ ወዳለሁና ይሄ international flight ነው ያለ። ትንሽዬ ቦታ ናት። International ያደረገው አለኝ ሰውዬው፣ size ኡ አይደለም አለኝ፣ connection ኑ ነው አለኝ። እግዚአብሔር እኔና እናንተ የጠራው በዋይፋይ አይደለም፣ በ hi-fi ነው። ከፍ ባለ ነገር ነው። ጩሁና ከፍ ባለ ነገር ተጠርቻለሁ በሉ። ዋይፋይ እንደሚቆራረጥ አይተናላ። የማያቆራርጥ አለ፣ hi-fi የሚባል። Hi-fi ከጎን ያለው ነካ አድርገውና በ hi-fi ነው ያለ አንተ መሰለህ። የ hi-fi connection ነው ያለው። ከፍ ያለ ክብር አለ። ሃሌሉያ። ከፍ ያለ መገናኘት አለ። ከፍ ያለ መያያዝ አለ። ላንጠለፍ ተይዣለሁ የሚል አንድ ሰው አሜን ይላል። ላንጠለፍ፣ ይሄ hi-fi። ዋይፋይ ላይ የተለያዩ broadband ኦች ስላሉ መጠለፍ አለ። እንግዲህ ትንሽ technical ነገር ነው ያወራሁት፣ ይገባኛል። ግን አንዳንድ ነገሮች ለመግለጽ technical ነገር ጥሩ ነው። ስለዚህ አውሮፕላን ገና ሳይሄድ ሳይደርስ እኮ ነው ስትነሱ ይላል። ወደ senior pilot እንትኖች አሉ፣ ሆስተሶች ትወጣና አሁን የምንበረው ከፓይለት ካሌብ ጋር ነው። በአገሪቱ ሰዓት አቆጣጠር በ12 ሰዓት ከ05 ደቂቃ እንደርሳለን። የአየሩ ጠባይ በምን አወቁት? GPS። GPS የአየሩን ጠባይ፣ የሰማይ አየር ጠባይ የሚናገረው የመለኮት GPS ነው። ሰማይ ምን ይመስላል? የአየር ጠባዩ ደመናማ ነው፣ ፀሐያማ ነው፣ ሞቃታማ ነው፣ ምን ይመስላል? ማንም ያወራ ይሄንን? Holy Spirit፣ Holy Spirit።
አሜን።
ከዛ በኋላ ምን ትላለች? በአገሪቷ ሰዓት አቆጣጠር 12 ሰዓት ከ05 እንደርሳለን። ምንም ነገር የማያስተጓጉለን ከሆነ ከ05 እንደርሳለን ደግሞ ይላል። ምንም ነገር የማያስተጓጉለን ከሆነ ነው የምንደርሰው ይላል። ከዛ እንሄዳለን፣ እንሄዳለን። በጣም ደስ የሚለው ነገር ምንድን ነው? የምንደርስበትን ሁሉ መናገራቸው ነው። በዓለም ላይ አሁን የምትደርሱበትንና የምትደርሱበትን እንኳን የዓለም system መናገር ጀምሯል። እኔና እናንተ በእግዚአብሔር ዓለም ውስጥ ከገባንበት ጊዜ ጀምሮ ታውቃላችሁ፣ በሰማይ ላይ እየሰራ ያለው የመንፈስ ቅዱስ ስራ በእኔና በእናንተ ውስጥም ገብቷል። እዚህ ውስጥ ስለ መንገደኛ በብዙሃን የሚመራ አይደለም፣ በውስጥ የሚመራ ነው። በዚህ በውስጥ። ስለዚህ የገባው ሰው፣ የተረዳ ሰው መንገዱን ይሄዳል። መንገዱ ያልሆነውን ያውቀዋል። አሁን አንዳንዶቻችሁ መንገደኛ ናችሁ፣ ያለ መንገዱ ገብታችኋል። ሰው ቤት ገብታችኋል። የሰው ይዛችኋል። በሰው ተይዛችኋል፣ ተይዛችኋል። ስለዚህ ትፎክራለህ፣ መንገዱን ጨርሰ። መንፈስ ቅዱስ እኛ ጋር ያለው ዋናውን ስራ ልንገራችሁ፣ finisher ነው፣ መንገድ አስጨራሽ። ከጎናችሁ ያለው ያዙትና ዛሬ በለው፣ ዛሬ የጀመርከውን መንገድ ለመጨረስ የሚረዳህን የመንፈስ ቅዱስ ኃይል ትቀበላለህ። መንፈስ ቅዱስ በለው፣ መንገዳችንን አስጨራሽ ነው። አሜን። Finisher ነው። ስለዚህ እኔ በጣም ደስ የሚለኝ በማንም ባትያዙ በመንፈስ ቅዱስ የተያዛችሁ ከሆነ GPS ኡ active ነው። በመንፈስ ቅዱስ ያልተያዘ ሰው GPS ኡ offline ነው ያለው፣ አይሰራም። ብዙ ሰዎች አይሰሙም የጌታን ድምፅ። እባክህ ስማልኝ ይላሉ። Care of ነው የሚሰሙት። መንገድ ላይ ጤነኛ አካሄድ እየሄዱ አይደለም። የሚያስተውል ያስተውለዋል። ብዙ ጥልቅ ነገር መናገር በአሁኑ ሰዓት አይቻልም። ግን እስራኤላውያኖችን በምድረ በዳ እያለ በቀንና በሌሊት ማን ነው የመራቸው? በቀን ምን መራቸው? ደመና። ሌሊትስ? ለምን? ተጓዥ ስለነበሩ። ጉዞ ያለ ምሪት አይሆንም። አትጠራጠሩ። ጉዞ በብዙ ፍልስፍና አይሆንም፣ በምሪት ነው የሚሆነው። በመንፈስ ቅዱስ ምሪት ላለመጠለፍና ላለመያዝ የምንሄደው፣ ስህተቶቻችን ከህይወቶቻችን የሚቀንስልን ምሪት ነው። ምሪት፣ ምሪት። ስለ ስራ ተመራ፣ ስለ አገልግሎት ተመራ፣ ለጋብቻ ተመራ፣ ቦታ ለመቀየር ተመራ። መንገደኛ ነሃ። ጨምርላችሁ። ምሪት ማለት የእግዚአብሔር መንፈስ ድምፅ ማለት ነው። የእግዚአብሔር ፍቃድ ጥሩ ሀሳብ ብቻ አይደለም። ጥሩ ሀሳብ ሁሉ ደግሞ የእግዚአብሔር ፍቃድ አይደለም። ብዙ ጥሩ ሀሳቦች ጥሩ ሀሳብ ናቸው። የእግዚአብሔር ፍቃድ፣ አንዱ የእግዚአብሔር ፍቃድ ከ1 ሚሊዮን ጥሩ ሀሳብ ይበልጣል። አንዱ የእግዚአብሔር ፍቃድ ከ1 ሚሊዮን የእግዚአብሔር ፍቃድ ውስጥ ደግሞ ጥሩ ሀሳብ አለ። በጥሩ ሀሳብ መንቀሳቀስ ጥሩ ቢሆንም ጥሩ አይደለም። ለምሳሌ ጥሩ ሀሳብ ማለት ምንድን ነው? ኢንጂነር ነህ፣ 16,000 ብር ደሞዝተኛ ነህ፣ ማግባት አሰብክ፣ ጥሩ ሀሳብ ነው። ቅድስትን ከመንገድ ላይ ማግባት ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ጥሩ ሀሳብ እኮ ነው። ሴት ነው ያገባው፣ ጥሩ ሀሳብ ነው። ግን የእግዚአብሔር ሀሳብ አይደለም። ጥሩ ሀሳቦች ሁሉ የእግዚአብሔር ሀሳቦች አይደሉም። የእግዚአብሔር ሀሳብ ግን ጥሩ ሀሳብ አለው። እስኪ ከኔ ጋር በሉ። ጥሩ ሀሳቦች ሁሉ የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ ግን ጥሩ ሀሳብ አለበት። ጥሩ ሀሳብ አለበት። ለምንድን ነው የምለው? አሁን አንድ ሰው ለማግባት ሲፈልግ 1000 ሴት ከፊቱ ቢኖር ለምንድን ነው ዝም ብሎ አንዱን ለቀም አድርጎ የማይገባው? ምሪት የሚያስፈልገን ለዚህ በቀላሉ ላይ ያመጣሁላችሁ። ህይወት ላይ፣ አገልግሎት ላይ፣ ትዳር ላይ፣ ኑሮ ላይ መንገዱ ያለ ምሪት አይሆንም። በደንብ ስሙ። መንገዱ ያለ ምሪት አይሆንም። ለምን? እስራኤላውያን በቀንና በሌሊት ነው የመራቸው። በቀንና በሌሊት ማለት የማያቋርጥ continuous ምሪት ማለት ነው። አሁን ሐዋርያ ጳውሎስ በሮሜ ምዕራፍ 8 ላይ ይነግረናል። በሮሜ ምዕራፍ 8 ላይ የእግዚአብሔር መንፈስ የሚመራቸው ሁሉ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች። አያችሁ፣ የእግዚአብሔር ልጆች የሚታወቁት በምንድን ነው? በመመራት ነው። አሁን የሚመራ ሰው ምንድን ነው? መንፈስ ቅዱስ አላለም ስትሉ ራሱ ምን ያካብዳል? አሪፍ አይደለም ስታየው ጥሩ አይደለም። የዚህን ዘመን የክርስትና ህይወት ያቀለለው ምን እንደሆነ ታውቃላችሁ? በጥሩ ሀሳብ ስለምንንቀሳቀስ ነው። Logical ነን። በሂሳብ ነው የምንንቀሳቀሰው። በጥሩ idea ነው የምንንቀሳቀሰው። በመደመር ነው የምንንቀሳቀሰው። ግን መንገደኛ ሰው መንቀሳቀስ ያለበት አሁንም በምሪት ነው። አንድ ምሳሌ ተናግሬ የኤፌሶን ምዕራፍ 4 ላይ ጥቂት ነገር እንካፈላለን። ለምሳሌ መሄድ የምትፈልጉት ከአዲስ አበባ ጅማ ነው መሄድ የፈለጋችሁት እና ከአዲስ አበባ ተነሳችሁ። ስትነሱ በእልልታ ነው የተነሳችሁት። ነዳጅ ጭናችሁ ነው የተነሳችሁት። አስፈላጊ ነገራችሁን ሁሉ ጭናችሁ ነው ስትመጡ የነበረው። ነገር ግን ከአዲስ አበባ እንደመጣችሁ ቀጥታ ጅማ የሚያደርስ መንገድ አታገኙም።